السلام عليكم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد። ይህ የዕለተ ጅሙዓ ሸዋል 20 1438 ክፍል 13 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ምክሮች የሚለው ትምህርታችን ነው። ባለፈው ሳምንት ትምህርታችን ልናሐፈዛቸው ከሚገቡ ነገሮች ሁሉ ቅድሚያ ሊሰጥ የሚገባው ቁርአን እንደሆነና ቁርአን በምናሐፈዝበት ጊዜም ከታች ጀምረን መሐፈዝ በላጭ እንደሆነ አይተን በቀጣይ ደርስ ቁርአንን ለመሐፈዝ የሚረዱና ወሳኝ የሚባሉ መርሆችን፣ ምክሮችን የምንጠቁምበት ደርስ ይኖረናል ብለናል። ቁርአንን መሐፈዝ እጅግ በጣም ትልቅ የሆነ ዒባዳ ነው። ወደ አላህ መቃረቢያ ስራ ነው። ተርፋማ ንግድም ነው። እጅግ በጣም ብዙ ሰዎች ቁርአን ለመሐፈዝ ከፍተኛ ፍላጎት አለ ውስጣቸው ላይ፣ ጥረትም ያደርጋሉ። ወላከን ብዙዎቹ ሞከርኩኝ አልተሳካልኝም ሲሉ ይታያል። ምኞታቸው እንዳይሳካ ከሚያደርጉ ሰበቦች መሃል አንዱ ትክክለኛውን የሕፍዝ መንገድ አለመከተላቸው ነው። ሕፍዙን የሚያገሩ የሐፈዙትንም ጠብቀው እንዲያቆዩ የሚረዱ ወሳኝ ነጥቦችን ባለማወቃቸው ወይም ባለመተግበራቸው ነው። መሐፈዝ ቁርአንን ገልጦ ደጋግሞ ቀርቶ ከዛ በኋላ ሳያዩ መቅራት መቻል ማለት ብቻ አይደለም። ሒፍዝ ማለት እንዲህ መስሏቸው የሚደክሙ ብዙ ሰዎች አሉ። አንድን ገጽ ወይም አንድን ሱራ መርጦ ደጋግሞ በመቅራት ብቻ ሒፍዝ አያበቃም። የሆነ ሰዓት ላይ መቅራት ችሎ ሌላ ጊዜ መርሳት ሐፊዝ አያሰኝም። ትክክለኛ ሐፊዝ የሆኑ ዘንድ ለሐፊዞች የተዘጋጀውን ሽልማት አኺራ ይታደሉ ዘንድ ሒፍዙ ጠቃሚና ቋሚ ይሆን ዘንድ ሊከተሉት የሚገባ መንገድ አለ። ልንተገበራቸው የሚገቡ ምክሮችም አሉ። በዚህ መንገድና ምክር መሰረት የተጓዘ ሰው ሒፍዙ ልክ ጠንካራ መሰረት ላይ እንደተገነባ ቤት ይቆያል። ከነዚህ ምክርና የሕፍዝ መርሆች መሃል አንደኛው ኢኽላስ ነው። ኢኽላስ ብሎ ማለት የምንሰራውን ስራ በሙሉ ለአላህ ብቻ ብሎ ማድረግ ማለት ነው። ኢኽላስ የሁሉም መልካም ስራ መሰረት ነው። በል የመሰረቶች ሁሉ ዋና መሰረት ነው። ምንም እንኳ መሰረቶችን ብንደረድርና ብናሳምር እነዚህ መሰረቶች በሙሉ ያለ ኢኽላስ ዋጋ አይኖራቸውም። የዲኑ ቁንጮም ኢኽላስ ነው። አላህ ባሮችን ካዘዘበት ነገር ሁሉ ትልቁ ኢኽላስ ነው። ኢኽላስ ዘርፉ እጅግ በጣም ብዙ ነው። لا إله إلا الله ማለት ኢኽላስ ነው። ነቢን እንጂ ሌላን ሰው መከተል መተው ኢኽላስ ነው። ስራችን ተቀባይነት የሚያገኘውም በኢኽላሳችን ልክ ነው። ኢኽላስ ለሌለው ሰው ፈርድም ይሁን ሱናን አላህ አይቀበልም። ኢኽላስ ከሌለው የተሰራ ስራ አኼራ ላይ የቦነነ አቧራ ይሆናል። የዒባዳ ጉዟቸው ላይ ለስኬት የበቁ ሰዎች በሙሉ ኢኽላስ ያላቸው ናቸው። መንገድ ላይ የቀሩትም ኢኽላስ የጎደላቸው ናቸው። ኢኽላስ ያለው ሰው አላህ ተባረከ ወተዓላ ስራውን በረካ ያደርግለታል። የተማረው ይገባዋል። ትምህርቱን ወደ ስራ መቀየር ይቀለዋል። በኢኽላሳችን ልክም ነው አላህን የምናውቀው፣ አላህን የምንወደው፣ ኸይር ስራ ላይም አላህ የሚያግዘን። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا የተባለውም ለዚህ ነው። ከጌታው መገናኘትን ተስፋ የሚያደርግና የሚፈልግ ይህ ጉዳይም የሚያስጨንቀው ሰው መልካምን ስራ ይስራ፣ በጌታው ማንንም ምንንም አያጋራ የተባለው ለዚህ ነው። በዚህ የሱረቱል ካፍ 110ኛው አንቀጽ ላይም ስራችን ተቀባይነት ያገኝ ዘንድ አላህ ተባረከ ወተዓላ ሁለት መስፈርቶች እንዳሉ ገልጾልናል። እነዚህ ሁለት መስፈርቶች እስካልተሟሉ ድረስ ማንኛውም ስራ ተቀባይነት ሊያገኝ፣ ስኬታማ ሊሆን፣ አላህ ዘንድ አጅር ሊያሰጥ አይችልም።
በስራው ላይም የአላህ ተውፊቅ እገዛው አብሮን ሊሆን አይችልም። አንደኛው ሸርጥ ስራን ማሳመር ነው። የምንሰራው ስራ ሷሊሕ መሆኑ ጥሩ መሆኑ፣ ፈልየዕመል ዐመለን ሷሊሓ ብሏል አላህ ተባረከ ወተዓላ። ስራው ሷሊሕ ሊሆን የሚችለው ነቢን ስንከተል፣ ዲኑ ላይ አዲስን ነገር ከመፍጠር ስንጠነቀቅ፣ ቁርአን ስንቀራ ነቢዩ በቀሩት መልኩ ልንቀራ ይገባል። በቁርአን እንሰራለን ስንልም ነቢዩ በሰሩት መልኩ ሊሆን ይገባል። ነቢዩ ለየት ባለ መልኩ ይቀሩት ያልነበረን ሱራ መርጠን ለየት ባለ መልኩ ከመቅራት ልንጠነቀቅ ይገባል። ነቢዩ ያልሰሩትን ነገር እየሰራን ከቁርአን አንቀጾች ውስጥ አንዱን መርጠን አውጥተን ይህ የዚህ ደሊል ነው ከማለት ልንጠነቀቅ ይገባናል። ቁርአን የምንቀራው ነቢዩ በቀሩት መልኩ ሊሆን ይገባል። ሁለተኛው መስፈርት በምንሰራው ስራ የአላህን ፊት የአላህን ምንዳ ፈልገን መሆን አለበት። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ተብሏል። መልካም ስራ ይስራ፣ ስራው ራሱ መልካም ይሁን፣ መልካም ይሆን ዘንድ ነቢዩን ተከትለን ልንፈጽመው ይገባል ብለናል። ነቢዩ የሰሩት መሆን አለበት፣ ስሩት ብሎ ያዘዙ መሆን አለበት። ሲሰራ በዘመናቸው ሲሰራ አይተው ዝም ያሉ ያጸደቁት መሆን አለበት። ከዚህ ከሶስቱ አንዱ ካልተገኘ ስራው መልካም አይደለም ማለት። ስራው ራሱ መልካም ቢሆን መሰረት ቢኖረው ለአላህ ብቻ ተብሎ የተሰራ መሆን አለበት። የሁለተኛው መስፈርትም ኢኽላስ ማለትም ይሄ ነው። ስራን ለአላህ ብቻ ማድረግ፣ የምንሰራውን ስራም ነቢያችን በፈጸሙት መሰረት ባዘዙት መሰረት ማስገኘትና መስራት ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስንልም እነዚህ ሁለት መስፈርቶች በዚህ ቃል ውስጥ ይገኛሉ። ላኢላሃ ኢለላህ ማለት አምልኮን ዒባዳን በሙሉ ለአላህ ብቻ ማድረግ ማለት ነው። ሙሐመዱን ረሱሉላህ ማለት ደግሞ አርአያ ማደርገው እምከተለው ነቢ ሙሐመድን ብቻ ነው ማለት ነው። ከነቢ ሙሐመድ ውጪ ልቤን የምሰጠው አርአያ የማደርገው ማንም የለም። ከእሳቸው በታች ያሉ ሰዎችን ብከተል እንኳ ነቢዩ በሄዱበት መንገድ ስላስከተሉኝ ነው። ነቢይ ያላደረጉትን ቢያደርጉ አልቀበላቸውም። ነቢይ ያልተናገሩትን ቢናገሩ አልሰማቸውም እንደማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለት። ወሀከዛ አላህ ሱረቱል ሙልክ ላይ አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ ብሏል። የእናንተ ጌታ ሞትንም ህይወትንም የፈጠረው ጌታ ነው። ከእናንተ ውስጥ ይበልጥ ስራው የሚያምረው ማን እንደሆነ ሊፈትናችሁ ብሎናል። ይህን አስመልክተው አልፉደይል ብን ዒያድ ረሒመሁላህ ተዓላ ሲናገሩ አዩኩም አሕሰኑ ዐመለን ማለት አኽለሱሁ ወአስወቡሁ፣ ከእናንተ ውስጥ ጥርት ያለ ስራ የሚሰራ ማን ነው? ከእናንተ ውስጥ ትክክለኛ ስራ የሚሰራው ማን ነው የሚለውን ሊፈትናችሁ ፈልጎ ነው። በተግባር ሁኔታችሁ ሊታይ ፈልጎ ነው አላህ ተባረከ ወተዓላ ሞትንም ህይወትንም የፈጠረው። ያ አባ ዓሊ ማ አኽለሱሁ ወማ አስወቡሁ ተብለው ሲጠየቁም ኢነል ዐመለ ኢዛ ካነ ኻሊሰን ወለም የኩን ሰዋበን ለም ዩቅበል። አንድ ስራ ኢዛ ካነ ኻሊሰን በመሰረቱ ለአላህ ብለን እንኳ ጥርት አድርገን ብንሰራው ሰዋብ ካልሆነ፣ ስራው ግን ትክክለኛ ካልሆነ፣ አፈጻጸሙ መሆን ባለበት ነቢዩ በደነገጉት መልኩ ካልሆነ ስራው ሷሊሕ አይባልም፣ ተቀባይነት አያገኝም። ወኢዛ ካነ ሰዋበን አንዳንዴ ረሱል በሰሩት መልኩ ሊሆን ይችላል። ወለም የኩን ኻሊሰን ነገር ግን ለአላህ ብቻ ተብሎ ያልተሰራ ከሆነ ለም ዩቅበል አላህ ዘንድ ተቀባይነት አያገኝም። የግድ ሐታ የኩነ ኻሊሰን ሰዋባ ለአላህ ብቻ ተብሎ የተሰራ መሆን አለበት። ረሱል በሰሩት መልኩ መሆን አለበት። ኻሊስ ማለት አን የኩነ ሊላህ፣ ኻሊስ የምንለው ጥርት ያለ ስራ የምንለው ለአላህ ብቻ ብለን ስንሰራው ነው። ሰዋብ የምንለው ደግሞ ዐለ ሱነቲ በነቢ ሱና መሰረት ሲሆን ነው። ከዛ በኋላም ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሷሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ የሚለውን አንቀጽ አንብበዋል ረሒመሁላሁ ተዓላ ረሕመተን ዋሲዓ። ወሀከዛ በሌላኛው አንቀጽም አላህ ተባረከ ወተዓላ ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ኢለላሂ ወሁወ ሙሕሲን ብሎናል ሱረቱ ኒሳ ላይ። ፊቱን ወደ አላህ ያዞረ ማለት ማንኛውንም ስራ ሲሰራ ለአላህ ብቻ ብሎ የሰራ ማለት ነው። አዱንያዊ ጥቅም ሳይፈልግበት፣ ውዳሴን ሳይፈልግበት፣ ክብርን ሳይፈልግበት፣ ዝናን ሳይፈልግበት ማለት ነው። ኢሕሳን ማለት ደግሞ ረሱል በሰሩት መልኩ ሲሰራው ማለት ነው። እነዚህ ሸርጦች የጎደሉትን ስራ ደግሞ وقدمنا إلى ما عملوا من عمل فجعلناه هباء منثورا ብሎናል አላህ ተባረከ ወተዓላ። እነሱ ስራ ብለው የለፉበትን በሙሉ የቦነነ አቧራ አደረግነው ብሏል። የሙሽሪኮችን ስራ፣ የካፊሮችን ስራ። ወሀከዛ ሱናን ትቶ በስሜቱ የሚጓዝ ሰው ስራም ተመሳሳይ ዕጣ ፈንታ ነው የሚገጥመው። ቁርአን በምንቀራበት፣ ቁርአን በምንሐፈዝበት ጊዜ ሊላህ ብለን ሊሆን ይገባዋል። እንደዚሁ ነቢዩ በቀሩት መልኩ ባስቀሩት መልኩ ሊሆን ይገባዋል። አቀራሩ ላይም አዲስ መንገድ ልንፈጥር አይገባም። ቁርአኑን በምንቀራበት ጊዜም ሐፊዘል ቁርአን ነው ለመባል፣ ሐፍዞ የሆነ መስጂድ ላይ አሰግዶ ገንዘብ ለመቀበል፣ ሰዎች ዘንድ ክብር ለማግኘት ወይም መቅራቱ ደስ ስለሚለም ብቻ ሊሆን አይገባም። የምቀራው ለአላህ ብዬ ነው፣ ለአኼራዬ ብዬ ነው፣ ተጠቅሜ ተቀይሬ ሰዎችን ልቀይርበት ብዬ ነው የሚል ንያ ውስጣችን ላይ ሊኖር ይገባል። አንድን ኸይር ስራ ለአላህ ብለን ስንጀምረው አላህ ይሄን ስራ ያገራልናል፣ ያግዘናል፣ ቁዋ ይሰጠናል። ስራውን በበረካ የታጀበ ይሆናል። ኢኽላስ ሲጠፋ እማ አይሳካም፣ ቢሳካ ራሱ ከዛሂር ብቻ ነው የሚሆነው። ትክክለኛውን ጥቅም ልናገኝበት አንችልም። ቁርአንን መሸምደድ የቻለ ሁሉ ፍዕለን ቁርአን ውስጡን ገስጾታል፣ ጠቅሞታል ማለት አይደለም። አንዳንዴ ለዩልኝና ለይስሙልኝ ሁሉ ገብተውበት አላህ ሊያሳካላቸው ይችላል፣ ሊፈትናቸው ሊፈትንባቸው፣ አኼራ ላይ ግን ድርሻ አይኖራቸው። ነፍስያውንም ቁርአን ሊያስተካክላትና ሊገስጻት አይችልም። ባለንበት ጊዜ በቁርአን የሚነግዱ ሰዎች በዝተዋል። ለጥቅም ብለው ቁርአን የሚቀሩ ሰዎች በዝተዋል። ከእንዲህ አይነቱ በሽታ ውስጣችንን ልናጠራ ቃሪእ ነው ለመባል ሐፊዝ ነው ለመባል ሳይሆን በቁርአኑ ራሴን ልገሰጽበት ብለን ልንሐፍዘው ንያችንን ልናስተካክል ይገባናል። ንያችን ሲስተካከል ስራችንም ይስተካከላል፣ ጌታችንም ያግዘናል። በቁርአኑ የመጠቀም እድላችንም ሰፊ ይሆናል። ነስአል ላህ አን የጅዐለ አልቁርአነ ረቢዐ ቁሉቢና ወኑረ ሱዱሪና ወሻሂደን ለና ላ ዐለይና ኢነሁ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። ሳምንት በአላህ ፈቃድ የእኽላስን አንገብጋቢነት የሚያሳዩ እንደዚሁ የእኽላስ ተቃራኒ ከሆነው ሪያ የሚያስጠነቅቁ ተጨማሪ ጥቅሶችን የያዘ ደርስ ይኖረናል። የዛሬ ትላዋችን የሚሆነው ሱረቱ አልሐሽር ከ18 እስከ መጨረሻው ትላውን አድምጠን እንመለስ። أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። ولتنظر ስንል በዛ ሊሆን ይገባል። ولتنزر ሳይሆን ولتنظر። واتقوا الله إن الله خبير بما تعملون። خبير በኻ መሆን አለበት። አንዳንድ ሰዎች ከቢሩን ብለው ኻውን ወደ ካፍ አዙረው ያነባሉ። እንዲህ አይነቱ ቦታ ላይ ደግሞ ስህተቱ እጅግ በጣም የከፋ ይሆናል። إن الله خبير بما تعملون፣ እናንተ በምትሰሩት ስራ ምክንያት አላህ ታላቅ ነው፣ አላህ ትልቅ ነው ማለት ነው። መፍሁሙ እኛ ለአላህ ስራ ካልሰራንለት፣ ጌታችንን ካልታዘዝነው አላህ ትልቅ አይደለም ማለት ነው። እንዲህ አይነት የማዕና መዛባትን የሚያስከትሉ መዋጥኖች ላይ በተለይ እጅጉን ጥንቃቄ ልናደርግ ይገባናል። ኸቢሩን መባል አለበት። ولا تكونوا كالذين نسوا الله فأنساهم أنفسهم። ولا تكونوا፣ ولا تكونوا ካፉን መሳብ አለበት ኩ ብለን፣ ኑኑን መሳብ አለበት ኑ ብለን። ولا تكونوا ብለው የሚቀሩ ሰዎች አሉ። ስህተት ነው። ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة። أصحاب ስንል ሷድ መወፈር አለበት። እንደገና ደግሞ ሓ መሆን አለበት። أصحاب አንልም። እንደዚሁ ደግሞ ሓን በሚያነቡበት ጊዜ ንቅ እምቅ የሚያደርጉ ሰዎች አሉ። አስሓቡ አስሓቡ ብለው ማለት ነው። ይህ ሓ ላይ ሸዳ እንዳለ ወይም ደግሞ ስፋው ያልሆነን ባህሪ ለሓ እንድንሰጥ ያደርጋልና አስሓቡ ሳይሆን አስሓቡል ጀነህ እንላለን።
أصحاب الجنة هم الفائزون. نسأل الله أن يجعلنا منهم. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا. هذا القرآن ስንል هذا ዛል ከመኽረጁ መውጣት አለበት። هذا አንልም። هذا القرآن ኑኑ በፈትሐ መሆን አለበት። هذا القرآن አንልም። لرأيته ታ በፈትሐ መሆን አለበት። لرأيته ሳይሆን لرأيته خاشعا متصدعا من خشية الله። خاشعا በኻ ሊሆን ይገባዋል። እንደገና ኻ ሊሳብ ይገባዋል። خاشعا ዓይኑ ሙሐቀቅ መሆን አለበት። خاشئا አንልም። متصدعا ስንል ዳል በከስራና በሸዳ መነበብ አለበት። من خشية الله ኑኑን ኢዝሃር አድርገን ኻ ከመኽረጁ ሊወጣ ይገባዋል። وتلك الأمثال نضربها للناس لعلهم يتفكرون። نضربها በዳድ መሆን አለበት። ነድሪቡሃ አንልም። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم። عالم الغيب والشهادة በከስራ ነው የሚነበቡት። هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن። لا إله إلا هو الملك እዚህ ጋር الملك ነው ያለው፣ المالك ሳይሆን። القدوس ስንል ዳሉ መጥበቅና ዱ ተብሎ መሳብ አለበት። القدوس ብለን ቆረጣ እናደርገው። السلام ላምን እንስበዋለን። السلام ሳይሆን السلام በላምና በሚም መሃል ትንሽ አልፋለች። المؤمن المهيمن العزيز الجبار المتكبر። المهيمن المهي ከሃ በኋላ ያ እናነባለን። المهيمن። سبحان الله عما يشركون። سبحان الله። هو الله الخالق البارئ المصور له الأسماء الحسنى። هو الله الخالق በኻ መሆን አለበት። አንዳንድ ሰዎች هو الله الحالق ብለው ይቀራሉ። ሌሎች ደግሞ هو الله الهالق ብለው ይቀራሉ። ሁለቱም ስህተት ነው። አንዳንዶች ደግሞ አልካሊቁ ብለው ይቀራሉ። ኻ፣ ሓ፣ ካፍ ሁሉም መኽረጃቸው የተለያየ ነው። አንዳንዶች ተቀራራቢ ቢሆኑ። هو الله الخالق البارئ። الخالق በኻ ነው። البارئ ስንል መጨረሻ ላይ ሐምዛ አለ። المصور ስንል ሷድ ከሲን ተለይቶ ወፈር ማለት አለበት። ዋው ላይ ሸዳና ከስራ አለ። له الأسماء الحسنى። الحسنى በሓ መሆን አለበት። يسبح له ما في السماوات والأرض وهو العزيز الحكيم። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والله تعالى أعلم። والسلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።